ውዶቼ፣ ይሄ ቪዲዮ የመጨረሻ ነው። ከአሁን በኋላ ወደ ፈጠረኝ አምላኬ፣ ወደ ወለደኝ አባቴ ብሄድ ነው የሚሻለኝ። ትርፉ ልፋት ብቻ። እኔ አስጠላኝ። ለመጀመሪያ ጊዜ ራሴን ለማጥፋት ተመኘው። መኖር አስጠላኝ። ሀገሬ ከገባሁ አንድ አመት ሆኔ፣ ግን ያሰብኩት ነገር አልተሳካልኝም። ተመለስኩኝ። ከተመለሱ ጀምሮ ደህና እንቅልፍ እንኳን ተኝቼ አላውቅም። ደስተኛ ለመሆን ሞክራለሁ፣ ግን አይደለሁም። ገንዘቤ አለ ብዬ ገባሁኝ፣ ግን ገንዘቤ የለም። እና እኔ ለምንድን ነው የምለፋው? ለምን አልሄድም? ይቅር እንዲለኝ አምላኬ ጸልዩልኝ። ማርያምን እኔ አስጠላኝ፣ መኖር አልፈልግም። እና ይቅር ይበለኝ አምላኬ፣ ጸልዩልኝ። ያስቀየምኳችሁ ልጆች ካላችሁ ይቅር በሉኝ። እና በጣም ነው የምወዳችሁ ቤተሰቦቼ ሁላችሁ፣ ወንድሜ በጣም ነው የምወድ፣ ሁላችሁንም በጣም ነው የማከብራችሁ። ለነበረን ጊዜ ሁሉ በጣም አመሰግናለሁ። እና እኔ ከአቅሜ በላይ ስለሆነ ነው። እኔ አስጠላኝ ያለ በቃ ሁሉ ነገር የሚያስጠላኝ፣ ሁሉ ነገር፣ ሁሉ ነገር፣ ሁሉ ነገር። የ4 አመት ልፋቴ እሺ ዛሬ፣ እሺ ነገ፣ እሺ ከነገ ወዲያ ስልክ ስደውል አይነሳልኝም። ይሄ ሁሉ ግን በገዛ ስጋዬ ነው የሆነው፣ በገዛ ዘመዴ ነው ይሄ ነገር የሆነብኝ እና ምንም ማድረግ አልችልም። ለሁሉም ነገር እግዚአብሔር ይመስገን። ነፍሴ ብቻ ይቅር ይበላት እግዚአብሔር። ማርያምን እኔ እርር እንዳለኝ እኔ ነኝ የማውቀው። ድጋሚ አረብ ሀገር ላለመመለስ ነበረው የፈለግኩት፣ ግን ተመለስኩኝ። ተመልሼ እየሆነ በቃ ቻው።
ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ዛሬ አንዳንድ ነገር እየተወያየን ጉዞ እያደረገን ነው። እንግዲህ ሁላችሁም እንደዚህ አይነት ቦታዎች እያያችሁ ክፍለ ሀገር ገብቻለሁ። ምን ይመስላችኋል? ገጠር እንዴት አያችሁ? ወደ እኛ አካባቢ ገጠር እንዲህ ነው ማለት ነው። ዛሬ እንግዲህ ትንሽ አንዲት እህታችን አረብ ሀገር ላይ የምትኖር እህታችን እንግዲህ ከፋኝ ራሴን ላጠፋ ነው እያለች ነው። እውነት አይመስለኝም። አንደኛ ነገር ድራማ ነው፣ prank ወይም ለ follow ወይም ለ like ም ወይም ደግሞ እውነተኛ ህይወትም ሊሆን ይችላል። እቺ ልጅ ያው ሁላቸውም ቲክቶክ ላይ በደንብ የምታውቁ famous ናት። ከዚህ በፊትም ከ2 አመት በፊት እኔ ቲክቶክ ለማየት ጀመርኩኝ ማለት ነው። ከ2 አመት በፊት ነው ቲክቶክ ለማውቃት እና ከዛ በኋላ ወደ ሀገር ቤት ስትሄድም የሆነ ቪዲዮዎችን post ነበረ። ትንሽም ሳትቆይ ተመልሳ መታ አረብ ሀገር ላይ ቪዲዮ ምናምን ስትሰራ አያታለሁ። ህይወት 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 ሶስት ጊዜ መላልሳችሁት የሆነ እስትንፋስ አታችሁ ታውቃላችሁ፣ ታፍናችሁ ታውቃላችሁ። ሰው ሆነ ወይም በቃ ታፍናችሁ ታውቃላችሁ። ህይወት ማለት እንደዛ አይነት ነገር ናትና ሁላችንም በቻለን መጠን መጠንቀቅ አለብንና ከባድ ነው። ብቻ አሁን እዚህ ጋር ያው እሷ የተከፋች የሰራሁት ገንዘብም የለኝም እያለች ነው። የሰራችዋን ሀገር ቤት ልካ እንዲህ እንዲህ አድርጉልኝ ያለችው ሳይሆን ቀርቶ ሊሆን ይችላል። ብዙ ነገሮች አሉ። ግን ከዚህ በኋላ ህይወት እንደሚቀጥል በራሷ ማመን አለባት። እሷ አሁን ወይም አለች ወይም የለችም፣ ከሁለት አንዱ ነው። ግን እንደዚህ አይነት ነገሮች ላይ ከሌላ ሰዎች ህይወት የሚማር ብልጥ ነው ይባላል እና ሌላ ሰዎች ላይ ያለፈውን ነገር ተምራችሁ ራሳችሁን ጥንቁቅ ብትሉ ለእናንተ በጣም አሪፍ ነው ማለት ነው። ለእኔም ከኔ ጋርም ጭምር አረብ ሀገር ላይ ያለን እህቶቻችን እኔ ጋም ጭምር ሁላችሁም ጋር ጭምር አንዳንድ ቀን ይከፋናል። የላክነው ገንዘባችን ትክክለኛ ቦታ ስላልወደቀ ብቻም ሳይሆን የሆነ አንዳንድ ጊዜ በቃ አልቅሺ አልቅሺ ይላችኋል። ራስሽን አንደኛ ብቸኝነት አለ፣ ስድብ አለ፣ በቃ እንደ ፉጋ ነው። አሁን ኢትዮጵያ ላይ ታውቃላችሁ ፉጋ የሚባል ጎሳ አለና አብዛኛው ጊዜ እነሱ ሲሰሩ ምግብ ራሱ አንጠቀምም ምናምን ነገር። አሁን አሁን ግን ለአብይ አህመድ ክብር ይድረስለትና ከሰዎች እኩል አርግቷል። ሰራተኛ ፉጋ ማለት እንኳን አይቻልም ማለት ነው። ሰራተኛ ነው የሚባለው እና ያው የሰው ፍጥር ናቸው ቢሆንም ድሮ ድሮ እንትን ነበረ እና አሁን ላይ ተመስገን ማለት ይቻላል። እንደዛ አይነት ነገር ነው አረብ ሀገር ላይ አብዛኛው ጊዜ የሚገጥመን ማለት ነው። ስለዚህ እንደዚህ አይነት ነገሮች ሲገጥመን ያው በቻልነው መጠን መጠንቀቅ፣ ማበረታት፣ ነገም ሌላ ቀን እንደሆነ ራሳችንን ማሳመን የተሻለ ነው ብዬ አስባለሁ። ምክንያቱም ዛሬ ላይ በብዙ መንገዶች፣ በብዙ ለቅሶዎች፣ በብዙ ተገቢ ባልሆኑ መንገዶች እናልፋለን። ኢንሻአላህ የነገውን ደግሞ ማንም አያውቅም ከፈጣሪና ከፈጣሪ ብቻ። በዚህ ዓለም ላይ ያሉት ነገር የሰው ልጅ አይደለም ለምንም ዓለም በቃ የሚያስብል ነው። ግን ቢሆንም ነገ ለማን ያውቃል? ምን ይፈጠራል? ማንም የሚያውቅ ነገር የለም። በእንደዚህ አይነት ውስጥ ላይ ያላችሁ እህቶቼ በጭንቀት በተለያዩ ነገሮች ላይ ያላችሁ ባትጨነቁ፣ ባታለቅሱ፣ እንደዚህ አይነት ነገሮች ህይወታችሁ ላይ ሲመጣ እጅ ባትሰጡት የተሻለ ነው ብዬ ነው የማስበው። የነገውን ምን ታውቃላችሁ? አንደኛ ነገር ደግሞ መንግስተ ሰማያት አታገኙም። የበለጠ እሳት ውስጥ ነው የምትሄዱት። ስለዚህ የሰው ልጅ በራሱ ህይወቱን ካጠፋ ታውቃላችሁ በሁሉም ሃይማኖት መንግስተ ሰማያት እንደማታገኙት ነው የሚነገረውና የበለጠ ችግር ውስጥ በስጋ ተጨንቃችሁ በስጋ በዚህ ዓለም ላይ ብዙ ነገር አይታችሁ ህይወታችሁንም ጭንቀት ላታስገቡት ማለት ነው። እና ውድ ጓደኞቼ እንግዲህ እንደዚህ አይነት ውስጥ በአጋጣሚ ያላችሁ ካላችሁ ራሱ እንደሚያልፍ ራሳችሁን አሳምኑ። ያልፋል፣ በቃ ይሄ ቀን ያልፋል። እንደዚህ አይነት ነገር ሲመጣ የሆነ ራሳችሁ ላይ ነው የሚመጣው እንደዚህ አይነት ነገሮች ማለት ነው። እጅ አትስጡ በቃ። ለእኔ ይሄ እንደዚህ አይነት ሌሎች እንዲሆኑ እንዲሆኑ አንቺ እንዲህ ሳትሆኚ እንዲሆኑ በቃ ብዙ ነገር ነው የሚመጣላችሁ። የዛን ጊዜ እናንተ ደግሞ ይሄንን ያልደረሰ ስንት አለ ብላችሁ ራሳችሁን ማሳመን፣ እኔ የደረስኩበት ቦታ ለመድረስ ስንት የሚሰቃይ ሰው አለ ብላችሁ ራሳችሁን ማሳመን አለባችሁ። ገባችሁ? ተስማማን መሰለኝ እዚህ ጋር። እውነቴን ነው። ራሳችሁ ለሰይጣን ብዙ ነገር ነው የሚያመጣላችሁ። የዛን ጊዜ ራሳችሁን አሳምኑ። ሰይጣን እኛ ለእንትን መሆን የለበትም ማለት ነው። ስለዚህ ይሄንን ያልደረሰ ስንት አለ፣ ለዚች ቀን ያልበቃ ስንት አለ። በተስፋና በምኞት የጠበቀውን ቤተሰቦቹን ሳያገኝ ከአረብ ሀገር ወደ ኢትዮጵያ ሳይገባ ህይወቱን ያጣ ስንት አለ። ሰው እኮ በህይወት መኖር መታደል ነው። ገንዘብ፣ ብር፣ ወርቅ በራሱ ጊዜ ይመጣል፣ በራሱ ሰዓት ማለት ነው። በራሱ ጊዜ በቃ በራሱ ሰዓት። አንዳንድ ጊዜ ህይወታችን ለመለወጥ የምንሄድባቸው መንገዶች የሆነ ራሳችን ህይወታችንን ምንለውጥ ይመስለናል። ራሳችን የፈለግነውን ነገር የምናደርግ ሰዎች እንመስላለን እና እሱ ስህተት ነው። እኛ በራሳችን ጉልበት ምንም የምናደርገው ነገር የለም። እውነት ነው። ህይወትን ለማሸነፍ ደፋ ቀና መበረታት፣ የተሻለ ነገር ህይወቴ ላይ ይገባዋል ማለት፣ ህይወት ላይ ብዙ ውሳኔዎች በራሳችን መስጠት እውነት ነው። ግን ያንን ሁሉ ብናደርግም ህይወት ላይ ወሳኝ ክርስቶስ ብቻ ነው፣ አንድ ፈጣሪ ብቻ። ስለዚህ እኛ መታገላችን ባናቆም፣ እንደዚህም ደግሞ ፈጣሪያችን ደግሞ እኛ ያሰብነውን ኢንሻአላህ ያሳካልናል ብለን ተስፋ ማድረግ ነው እንጂ ከዛ ውጪ እኔ ያሰብኩት አልተሳካም፣ እኔ የምፈልግበት ቦታ አልደረስኩም፣ ራሴን አጠፋለሁ ምናምን የምትሉ ሰዎች ካላችሁ ቅድም እንዳልኳችሁ ከሁለት መውጣት ነው። ከሁለቱም ማለት ነው።
በስጋ በዚች ዓለም ላይ ተሰቃይታችሁ እንደገና ደግሞ ሰማይ ሄዳችሁም ህይወታችሁን ማስጨነቅ ሌላ እንትን ነው ማለት ነው። ስለዚህ እባካችሁ ጥንቃቄ አድርጉ። ከዛም ቀጥሎ ደግሞ ዛሬ ወዴት እየሄድኩኝ መሰላችሁ? የሆነ ቦታ ተልከን እየሄደን፣ ይሄ ቪዲዮ በነገራችን ላይ ከተቀረጸ በጣም የቆየ ነው። ክረምት ላይ ይሄ ቀን ነው ወደ 10 ሰዓት አካባቢ። አሁን ላይ ግን 10 ሰዓት አካባቢ ማለት ላኢላሀ ኢለላህ፣ ምን እንዴት ልንገራችሁ? በቃ እሳት ነው። እሳት ጎሞራ፣ እሳተ ጎሞራ ነው። አይቼ ባላቅም የሚያስፈራ ነገር ስለሆነ እሳተ ጎሞራ ነው ማለት ነው። በጣም ከባድ ነው እና ተመስገን ማለት ነው። በደረስናቸው ልኮች ተመስገን። በነገራችን ላይ ቅድም መግቢያ ላይ ያያችሁት ቤት፣ እዛ ጋር እንደዚህ ያያችሁት ቤት ይኸው ደረስኩኝ ማለት ነው። ደረስኩኝ ማለት ነው እና ይህንን ይመስላል። እና ሁላችንም በቻልነው መጠን በህይወታችን ተስፋ አንቁረጥ። ህይወት ሁሌም አዲስ ናት፣ ትታደጋለች፣ የተሻለ ነገር ይመጣል ኢንሻአላህ። ስለዚህ ተስፋ አንቆርጥም፣ ከእናንተ ጋርም ጭምር ከኔ ጋርም ጭምር ኢንሻአላህ ሁሉም ነገሮች በሂደቱ በሰዓቱ ይስተካከላል። መስተካከሉን ደግሞ አይቀርም። ስለዚህ ሁላችሁም ህይወት ላይ ተስፋ መቁረጥ የለባችሁም ማለት ነው። ኢንሻአላህ ሁሉም ነገር ይስተካከላል። ማመን ነው፣ ሁሉንም ነገር ማመን ነው ማለት ነው። ብቻ ከባድ ነው ቢሆንም በቃ አምኖ መቀበል። አንዳንድ ጊዜ ራሳችንን አምነን ተቀብለን እና የምታውቁ ሰዎች ካላችሁ የሆነ ራሳችሁን አምናችሁ ትቀበላላችሁ፣ በራሳችሁ ላይ ያለውን ነገር ማለት ነው። እና እንደዛ አይነት ነገር ራስን አምኖ መቀበል መታደል አይነት ነገር ነው ብዬ ነው የማስበው። እና ሁሉም ነገር በሂደቱ በሰዓቱ ይስተካከላል፣ እናምንበታለን። ስለዚህ ሁላችንም ደግሞ በተስፋ እንግዲህ መበርታት፣ መጠንከር፣ የተሻለ ነገር ደግሞ ቀስ ብሎ በራሱ ጊዜ ይመጣል። እኛ ባሰብነው ባቀድነው በወሰንነው ሰዓቶች አይደሉም፣ በራሱ ጊዜ ይመጣል። በቃ ፈጣሪ ያለ ቀን። እሺ ተጠራውና ቆምኩኝ ማለት ነው። እና ሁላችሁንም ስለመጣችሁ አመሰግናለሁ። ይኸው ቤቱን ደረስኩኝ። እና ውድ ቤተሰቦቻችን ይሄ የት ነው እያላችሁ ነው እስካሁን? ያው ዱባይ ነው፣ የትም አይደለም፣ ገጠራማ ቦታ ነው። እኔ የምኖረው እዚህ ቤት ነው ማለት ነው። ይሄ የእናቷ ቤት ነው፣ ፊት ለፊት ላይ ያለው ይሄኛው ማለት ነው። እኔ በስተጀርባ ባለው ቤት ነው። በቃ ሶስት ቤቶች ነው ያለው እዚህ አካባቢ፣ ሌላ ቤት ማፊ። ይሄ ቤትና ከጓራ ደግሞ አንድ ቤት አለ። ብቻ እንደዛ ነገር ነው። ሁላችሁንም በዚህ አጋጣሚ ወደዚህ ቤት በድንገት የመጣችሁ ካላችሁ ቤተሰብ አድርጉኝ። ይችኛው ከኔ ጋር ወንድሙ ቤት መሰራ ነበረች፣ ወልዬ ነበረች፣ ደስ ትል ነበረ፣ ግን አልተስማማችም፣ ሄደችብን ማለት ነው። አንድ ወር ምናምን ቆይታ ስራ ይከብዳል። ሌላ ነገር መዳሞቻችን ጥሩ ናቸው፣ ገንዘብ በጊዜ ይሰጣሉ። እህላችን በሰዓታችን እንበላለን። ጽዳት ቢሆን ምንም ቢሆን ለራሳችን የሚጎል ነገር ምንም አይኖርም። ግን ስራ በጣም ከባድ ነበረ። ስለዚህ አልወደደችም ማለት ነው። እና እንደምታዩት ወንዝ በጣም ነበረ ከልጅነት የምወደው እና እዚህ አካባቢ ወንዝ አለ። አሁንም ግን አለ ይህቺ ወንዝ ማለት ነው። አያችሁ፣ ደረሰን ደረሰን ማለት ነው። እና ወንዝ አሁንም አለች። እቺ ግን በጣም እሳት ናት። እግራችሁን ብታስገቡ የፈላ ውሃ ውስጥ እግራችሁን እንዳስገባችሁ አስቡ። እግራችሁን ፍልቅልቅ ነው የምታደርገው። ጨውም ያለ ስለሆነ ባህር አይደለም ግን ዝም ብሎ አይነት ዝም ብሎ የሚወርድ ነው። እና እንደዛ ነው እላችኋለሁ ውድ ውድ ቤተሰቦቻችን። እና ለማንኛውም ስለተመለከታችሁ አመሰግናለሁ። ዛሬ ድብርብር ብሎኛል ለራሴ ማለት ነውና እና በቻልነው መጠን እንግዲህ ስደት ሁሉንም ነገር ያደርጋል። አመሰግናለሁ ሁላችሁንም።